ተመራቂዎች እንኳን ለዚህ ቀን በሰላም አደረሳችሁ አደረሰን። እንግዲህ የቴክኒክና ሙያ ስልጠና ዘርፍ በተግባር ላይ የሚታይ፣ ለሙያተኞችና ግለሰቦች ሕይወትም ሆነ በዘርፉ ለተሰማሩ በዘርፉ ልማት እንዲሁም ለሀገሪቱ ልማት አስተዋጽኦ የሚያደርግ፣ ለሙያውና ለሙያተኛው ክብር የሚሰጥ፣ እንዲሁም በተግባር የተመሰረተ ብቃት እስከሆነ ድረስ ለስራ ፈጣሪነት ሰፊ ድርሻ የሚሰጥ ዘርፍ ነው። ይህንም ከዚህም ባለፈ ጥራት ለእያንዳንዱ አሰልጣኝ፣ ለእያንዳንዱ ስልጠና ተቋም ሆነ ለእያንዳንዱ አሰልጣኝ ከፍተኛ የሆነ የገበያ ተፈላጊነትን የሚያተርፍ፣ ለዘላቂነት የሚጋብዝ፣ ከአልማስም በላይ የሆነ ዓለም አቀፍ ውድድርን የሚጋብዝ ዘርፍ ነው። ለሀገራዊ ልማት አስተዋጽኦ ለሙያም ሆነ ለሙያተኞቹ ክብር የሚያጎናጽፍ ዘርፍ ነው። ስለዚህ በእያንዳንዱ የልማት መሪ መስሪያ ቤት፣ በተለይም ቴክኒክና ሙያ ስልጠና ዘርፍ በእያንዳንዱ የልማት መሪ መስሪያ ቤት ተዋናይነትና ባለቤት የሚሰጥ ዘርፍ ነው። በዚህም በስልጠና የሚሰጡባቸው ሙያዎች ያሉ ኢንዱስትሪዎች እና ሙያተኞች የሚሰጡ ስልጠናዎች የበለጠ ለዘርፉ ስኬታማነት ግንባር ቀደም ሚና አላቸው። የዌልነስ ሜዲካል ኮሌጅም እያደረገ ያለው ይህንን ነው። ምክንያቱም ስልጠናው የሚሰጠው በዘርፉ ከፍተኛ ልምድ ባላቸው በዶክተር ሰላም አክሊሉ ባለቤትነትና በዛ ተያያዥ ያላቸው አመራሮችና አሰልጣኞች በመሆኑ የቴክኒክና ሙያ ስልጠና ዘርፍ በዘርፉ እየተመራ ለማለት እንችላለን ማለት ነው። በዚህም በሌላ በኩል በዚህ ስልጠና ቅድም ሲባል እንደነበረው እየሰለጠኑ ያሉ ሰልጣኞች በዘርፉ ከፍተኛ ልምድ ያላቸው፣ በተለያየ ዘርፍ የተውጣጡ፣ በ public health፣ nursing እና ጤና መኮንን የተውጣጡ አስቀድሞ ልምድ ያላቸው በመሆኑ ይህንን ስልጠና ይህንን የዛሬውን ቀን ለሉ እየተመረቁ ያሉ ሰልጣኞች ከፍተኛ ልዩነት ያለው መሆኑን መረዳት እንችላለን። ሌላው ከዚህ ባለፈ የዌልነስ ሜዲካል ኮሌጅ በሙያ ደረጃ ቀረጻና በስርዓተ ትምህርት ቀረጻ የራሱን አስተዋጽኦ የራሱን ድርሻ ትንተና ሰርቲፊኬት ሄዶ በቀረጻ ላይ መሳተፉ ምን ያህል ባለቤት እንደሆነና ከአሁን በፊትም ከዚህም ዛሬ ከሚሰለጥኑ ሰልጣኞች ባለፈ እስከ ደረጃ 4 እያሰለጠነ መሆኑ ከኮሌጁ ባለሙያዎችና ባለሀብቶች አንጋፋ ሙያተኝነት ባለፈ ግንባር ቀደም መሆኑን ያሳያል ማለት ነው። ስለዚህ ይህንን በማድረጉ ከፍተኛ የሆነ አስተዋጽኦ እያደረገ መሆኑ ከፍተኛ የሆነ አድናቆት እንገልጻለን። ከዚህም ባለፈ ይሄ ዘርፍ ከአሁን በፊት ሲሰጥ የነበረው ስርዓት ባልጠበቀ informal በሆነ ሁኔታ ይሰጥ የነበረው የዚህ የ massage therapy አገልግሎት ወደ ተሻለ የተደራጀና ሙያውን በሚያውቁና ሙያውን በሚያከብሩ ሙያተኞች መሰጠቱ ዘርፉን ክብር እንዲያገኝና ተገልጋዮችም ክብር እንዲያገኙ የክብር ያለው አገልግሎት እንዲያገኙ ስለሚያስችል ይህን አገልግሎት የምታገኙ የህብረተሰባችን ክፍሎች በዘርፉ በቂ ሙያ ያላቸውና ዘርፉ በሚያከብሩ እንዲሁም በአግባቡ የሀገራችንን ባህልና እሴት በሚያከብር ሁኔታ እንድትጠቀሙ ጥሪያችን እያስገባን የዛሬው ተመራቂዎች እንኳን ለዚህ ቀን አደረሳችሁ፣ እንኳን ደስ አላችሁ እላለሁ። አመሰግናለሁ።
ተማሪዎች አሁንም በድጋሚ እንኳን ደስ ያላችሁ ለማለት እንወዳለን። ትንሽ ቀዝቀዝ እንደ አየሩ ነው የቀዘቀዛችሁትና አስቆሚያችሁ እስኪ እያጨበጨባችሁ ለራሳችሁ እንኳን ደስ ያለን በሉ እስኪ። ቀጥ ብላችሁ ቀጥ ይበሉ። የዌልነስ ሜዲካል ኮሌጅ በጣም slogan ነው እና ቀጥ ብላችሁ እንኳን ደስ ያላችሁ። በኋላ እናስወረውራችኋለን ኮፍያ አይደለ? እንኳን ደስ ያላችሁ። ምክንያቱም ይሄ የመጀመሪያ በኢትዮጵያ የመጀመሪያ እንደመሆናችሁ መጠን በጣም ደስታ ሊሰማችሁ ይገባል። እዚህ በጣም ታላላቅና አንጋፋ ጋዜጠኞች አብረውን አሉ። ስለዚህ ስለ እናንተ ሊያወሩ ስለፈለጉም ነው። ፎቶም እንዲያነሳችሁ እንደዚህ ቀጥ ብላችሁ እንዲያነሷችሁ ፈልጌ ነው። እባካችሁ ተቀመጡ። የቀጣይ እንግዳ ነው የምጋብዘው አቶ ዮሴፍ በቀለ በአገራችን የመጀመሪያው ትምህርት ቤት የማሳጅ ትምህርት ቤት አስተማሪ ናቸው። የ organizational development እንዲሁም ደግሞ leadership coach and consultant ናቸው። እሳቸውን ወደዚህ ወደ መድረክ ጋብዝና ንግግር ያደርጉልናል። አሁንም እናስጨብጭባቸው፣ ይቅርታ፣ በጭብጨባ ተቀበሉ።
እሺ፣ አመሰግናለሁ። ምናልባት ከጭብጨባው በስተጀርባ ትክክለኛ የጭብጨባው ባለቤትና የጭብጨባው ትርጉም ሰጪ እነዚህ ሰልጣኞች እንደሆኑ ታውቃላችሁ። Reflexology በማጨብጨብ ራስን ማከም ወይ ደግሞ clapping therapy ይባላል። እስቲ አጨብጭቡ። ይሄኛው ጭብጨባ ከዚህኛው ጭብጨባ ይለያል። ምክንያቱም ይሄኛው touching point ከዚህኛው touching point ስለሚለያይ ማለት ነው። ይሄኛው ከዚህኛው ይለያል። ይሄኛው እና ይሄኛው ማለት ነው። ይሄኛው ከዚህኛው ይሄኛው ይለያያል ማለት ነው። ይሄንን ትርጉም ሳይንሳዊ ትርጉም መስጠት የምትችሉት እናንተ ናችሁ፣ የ Wellness Medical College ተማሪዎች። ስለዚህ ይሄ በጣም ጥልቅ ሳይንስ ነው። እያንዳንዱ ቤት ውስጥ የሚያስፈልግ ሙያ የሰለጠናችሁት ሁላችንም ቤት ውስጥ በእያንዳንዱ ቤት ውስጥ ሊኖር የሚገባ፣ ከሌለ በየመስሪያ ቤቱ፣ ከሌለ በትላልቅ ተቋማት ውስጥ፣ በኢንዱስትሪ ፓርኮች ውስጥ የሚያስፈልግ እጅግ እንቁ የሆነ ሙያ ነው የሰለጠናችሁት። በጣም ደስ የሚል ነው። ምናልባት በቁጥር እናስቀምጠው 4.5 ትሪሊየን ዶላር የዓመት ገቢ ነው ይሄ ኢንዱስትሪ። ምን ማለት ነው? ይህ ቁጥር የ54 አገሮች የአፍሪካ የዓመት ገቢ ማለት ነው። Wow! ትልቅ ኢንዱስትሪ ውስጥ ነው ያላችሁ አይደል? ልታሳንሱት አትችሉ። No፣ ልታሳንሱት አትችሉ። ማንም ሰው ሊያሳንሰው አይችልም። ማንም ሰው የ2023 ሪፖርት ነው የነገርኳችሁ። የ2000 ዓመት የ Wellness ሪፖርት ነው። 2023 ሪፖርት ነው። የዓመት ገቢው 4.5 ትሪሊየን ዶላርስ ነው። የ54 አገሮች የአፍሪካ ሙሉ የአንድ ዓመት ገቢ ማለት ነው። ይህ ደግሞ ምን ማለት ነው? አፍሪካ እስከ ዛሬ ያለባትን ዕዳ ሙሉ ለሙሉ ጠርጎ 200 ሚሊዮን ትርፍ እጇ ላይ የሚያስቀምጥ ማለት ነው። ስለዚህ ትልቅ ሙያ ላይ ስለጠናችሁት you have to be proud፣ መኩራት አለባችሁ፣ መዘነጥ አለባችሁ፣ ፈታ ፈታ ማለት አለባችሁ። ትልቅ ነገር ነው። ይሄ ትልቅ ሙያ ነው። የመንካትን ኃይልና ጥበብ በመጠቀም ሰው እኛ ሁላችንም በህይወት የመጣ ነው አንድ የእንቁላል እና የ sperm cell ስለተነካኩ ነው። ይሄን ኃይል ነው የምንጠቀመው። የትኛውም መድኃኒት የትኛውም ሕክምና ሙሉ የሰውነት ክፍልን ማዳረስ አይችልም። ሙሉ የሰውነት ክፍልን የሚያዳርሰው እናንተ ሙያ ነው። ለዛ ነው holistic የሚባለው፣ ሁሉንም መንካት የሚችል ማለት ነው። Holistic treatment የተባለው ለዛ ነው። ስለዚህ እጅግ በጣም ደስ ይላል። የዛሬ ስንት ዓመት ባዮጄኒክ የሚባል ትምህርት ቤት በወይዘሮ ሙሉ ተቋቁሞ እኔ እዛ መስራች አስተማሪ ነበርኩ። ያ ትንሽ ፍሬ ዛሬ ወደ ኮሌጅ ተቀይሯል። ወደ Wellness Medical College ተቀይሯል። ስለዚህ እዚህ ላይ ደግሞ እናንተ ተመርቃችኋል። እርግጥ ነው ከመረቅም መመረቅ ይሻላል አይሻልም? እንኳን ደስ አላችሁ። ስለዚህ እንድትበረቱ በጣም እንፈልጋለን። ይሄን ስሙን የሚያሳንሱ ስሙን የሚያንኳስሱ እጅግ ተራ ሰዎች አሉ። በጣም በጣም ተራ ሰዎች አሉ። ከእነሱ ጋር ብዙ አንነጻጸር። ቀና ብላችሁ ስራችሁን ተናገሩ። I'm a therapist፣ እኔ therapist ነኝ፣ አሰልጥኛለሁ። ባለቤቴ therapist ነች። በእያንዳንዱ የስራ ዘርፍ ላይ በእያንዳንዱ ቦታ ላይ የሚያስፈልግ ነው። South Africa ቆጥራችሁ የማትጨርሱት ኮሌጅ ነው ያለው። እኛ እኮ ገና አንድ ነው ያለን። ገና አንድ ነው ያለን። እንዴት አድርገን ሸፋፍነን ደብቀን እንዴት እንንከባከባት እንደሚገባ ዶክተር ሰላም አላውቅም። እጅግ በጣም የሚያስፈልግ ነገር እኮ ነው። ብዙ ሰው እኮ እየታመመ ነው። አንዳንድ ሰው ጀምሮ እኮ መጨረስ፣ ንግግር ጀምሮ መጨረስ እኮ እየከበደው ነው። ስለ ከረባት ጀምሮ ስለ ካልሲ እኮ ይጨርሳል። እየተሳሳተ እኮ ነው፣ እየታመመ እኮ ነው ጎበዝ። ስለዚህ ይሄንን ጤና መጠበቅ የሚያስችል ከጎንዮሽ ጥቃት ነፃ የሆነ፣ ከ side effect ነፃ የሆነ ትልቅ የሆነ የ medical ዓለም ውስጥ ቁጥር አንድ የሚባል አንጋፋ የሆነ ትምህርት ነው የተማራችሁ። ከፍ ልታረጉት፣ ልታለመልሙት፣ ልታበለጽጉት፣ ወደ ሌላኛው ዓለም ልታስገቡ ትችላላችሁ። ብዙዎቻችን ይሄ ያስፈልገናል። ኢትዮጵያ ብዙ ዓመት ታሪክ አላት ይባላል፣ ግን ታሪክ መሰራት የሚችለው ዛሬ ነው። ያኛው ተሰርቶ አልቋል። Expire በቃ ያ ታሪክ አልቋል። አሁን ግን እኛ ታሪክ መስራት እንችላለን። አዳዲስ ሀሳቦችን፣ አዳዲስ አሰራሮችን ማምጣት እንችላለን። ብዙ ሺህ ሰዎች እዚህ ስራ ላይ ተሰማርተው አገር ሊጠቅሙ የሚችሉ ሰዎችን ማፍራት የሚችል ኮሌጅ ነው የተቋቋመው። ብዙ ሺህ ሰዎችን የስራ ዕድል ፈጠራ ትኩረት እንድታደርጉ እፈልጋለሁ። በአጭር ጊዜ ውስጥ ብዙ የኢንዱስትሪ ፓርኮች ውስጥ፣ የመንግስት ተቋማት ብዙ ሰዎች መቀጠር የሚችሉበት ትልቅ ተቋም ነው። ብዙዎች ይፈወሳሉ። ስንት garment አለ?
Garment እኮ በጣም ከፍተኛ የሆነ ሰዎች ቁጭ ብለው ረጅም ሰዓት ወገባቸው ትከሻቸው እኮ ደቆ ተጨንቀው የሚወጡበት ነው። ስለዚህ አንድ garment ላይ አንድ ሁለት ሶስት therapist ቢኖሩ ስንት ስራ በፍጥነት ሊሰራ ይችላል። እራሱ ሕክምና ኢንዱስትሪ ላይ ዶክተሮች ለረጅም ሰዓት ቆመው ቀዶ ጥገና እኮ ያደርጋሉ። አንዳንዶች አስራ ምናምን ሰዓት ሊቆዩ ይችላሉ። የትኛውም ቦታ ላይ የሚያስፈልግ ውሃ universal medicine ይባላል። ተመሳሳይ ነው ማሳጅ፣ ተመሳሳይ ነው ማሳጅ፣ universal medicine ነው፣ ዓለም አቀፍ medicine ነው። ስለዚህ እጅግ በጣም እኔ ደስ ብሎኛል። ስታጨበጭቡ ከዚህ በኋላ ኬንያ ድረስ ካልተሰማ አላጨበጭባችሁ። እስቲ እስቲ በጣም በጣም ደስ ብሎኛል። በጣም ደስ ብሎኛል። ይህን የመሰለ ነገር፣ ይህን የመሰለ ኮሌጅ ተከፍቶ በማየቴ እጅግ ልቤ ሐሴት አድርጓል። በጉዞዎች ላይ እናግዝሻለን፣ ከጎንሽ እንሆናለን። የማሳጅ ስም ከዚህ በኋላ